አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምንውላችኋል፣ እንደምን አምሽታችኋል። ይህ ለእናንተ አስተማሪ ይሆናሉ የምንላቸውን ፕሮግራሞች የምናቀርብበት ክፍለ ጊዜ ነው። ዛሬ ደግሞ ስለ ማይክል ጃክሰን የምናቀርብላችሁ። መቼም ሃሩን ቲዩብ ስለ ማይክል ጃክሰን፣ አብዱራሂም ስለ ማይክል ጃክሰን ምን ሊያወራ ነው ማለታችሁ የማይቀር ነው። ስለ ማይክል አዎ አስተማሪ የሆነ ነገር አገኘንና ተባባሪያችን ሰይድ መሐመድ ተርጉሞ አቅርቦልናል። አዎ ትልቅ ትምህርት የሚሰጥ ነው። 150 ዓመታትን የመኖር ህልም የነበረው ማይክል ጃክሰንና አስገራሚና አስደንጋጭ ፍጻሜው እነሆ ተከታተሉን። 150 ዓመታትን የመኖር ህልም ነበረው ማይክል ጃክሰን። መጨረሻው ግን አስገራሚና አስደንጋጭ ፍጻሜ። ከዓለማችን የምንጊዜውም የሙዚቃ ፈርጦች ቁንጮ ነው የሚባልለት የ20ኛው ክፍለ ዘመን የመዝናኛው ኢንዱስትሪ ፈርጥ አሜሪካዊ የፖፕ ሙዚቃ ንጉሥ ማይክል ጃክሰን ዕድሜው 150 ዓመታትን ይሻገር ዘንድ በጽኑ ይፈልግ ነበር። ፍላጎቱን ብቻ ሳይሆን ይህንኑ ለማሳካት 150 ዓመታት ለመኖር የሄደበት ርቀት በእርግጥም እጅጉን ያስገርማል። በዓለም የመዝናኛ ኢንዱስትሪ ከስመ ገናናዎቹም በላይ ስሙ የገነነው በመላው ዓለም ዝናው የናኘው ማይክል ጃክሰን እንደ ዝናው ሁሉ ዕድሜውም ጣራ እንዲነካ ይፈልግ ነበርና ዝናው ያስገኘለትን ረብጣ ዶላሮች ተጠቅሞ ዕድሜውን ከ100 አሻግሮ 150 ዓመታትን ለመኖር ያደርግ የነበረው ጥረት በእርግጥም ሕይወቱ በአላህ እጅ ሳትሆን በእርሱ ሙሉ ቁጥጥር ስር ያለች እስክትመስለው ድረስ ከእቅዱ ኃያሉ አላህ እንኳን ያሰናክለኛም ብሎ ያሰበም አይመስልም። ለነገሩ ፈጣሪ ስለመኖሩ ሲያምን ይሆን እንጃ። አንድ ሰሞንም ሰልሟል እየተባለ ተወርቶ ነበር። የእርሱ ያልሆነን ድምፅ የሌላን ሙነሽድ ድምፅ የእሱ ነሽዳ ነው እየተባለም ሲለቀቅ ነበር። ለማንኛውም የዛሬ አጀንዳችን እሱ አይደለምና እስኪ ወደ ተነሳንበት እንመለስ። ማይክል 150 ዓመታት የመኖር ህልሙን ለማሳካት ያደርጋቸው የነበሩት አጃኢብ ነገሮችን እስኪ እንመልከታቸው። ማይክል ጃክሰን 100 ዓመት መኖር ይችል ዘንድ በየቀኑ ከራስ ጸጉሩ እስከ እግር ጥፍሩ የመላ ሰውነቱን የጤና ሁኔታ የሚከታተሉ 12 ዶክተሮችን ቀጥሮ ነበር። የሚመገበው ምግብ ከመመገቡ በፊት በላብራቶሪ ምርመራ ይደረግበታል። በዕለታዊ እንቅስቃሴውና ስራው ወቅት ዘወትር እርሱን በንቃት የሚጠብቁ 15 ጠባቂዎች ወይም ጋርዶች ነበሩት። የሚተኛበት አልጋ የተራቀቀ ቴክኖሎጂ የተገጠመለት ሲሆን የኦክሲጅንን መጠን በራሱ እንዲያስተካክል ተደርጎ በረቀቀ ሁኔታ የተሰራ አልጋ ላይ ነበር የሚተኛው። ሁልጊዜም በተጠንቀቅ ያሉ የሰውነታቸውን የተለያየ ክፍል የሚለግሱ ሰዎችም አሉት። የሆነ ሰውነቱን ክፍል ለመተካት ወይም ካለው ሰውነት የተሻለ የሰውነት ክፍል ለመቀየር በፈለገ ጊዜ በፍጥነት የሰውነታቸውን ክፍል ይለግሱታል። አጃኢብ ነው፣ አጃኢብ ያሰኛል። ጃክሰን ፊቱን ማስቀየሩ እዚህ ጋር ይነሳል። ከለጋሾቹ የሚቀርቡት እያንዳንዷ የሰውነት ክፍል ከፍተኛ የሆነ ጥንቃቄና ምርመራ ይደረግበታል። አጃኢብ! 150 ዓመታት ለመኖር ሁሉንም አደረገ። የሚቻለውን ሁሉ ፈጸመ። ወጣ ወረደ። ከዚያ በላይ ምን ሊያደርግ ይችላል? ኸላስ ሁሉም ነገር ከሸፈበት። በሰኔ 25ኛዋ ቀን 2009 ዘመኑ በሙሉ እንደ ጎርጎሮሲያን አቆጣጠር የጃክሰን የልብ እንቅስቃሴ አቆመች። የእነዚህ 12 ዶክተሮች የሁል ጊዜ ጥረት የአላህን ውሳኔ ለማይክሮ ሰከንድ እንኳን መቀልበስ ፈጽሞ አልተቻለው። ያ ለ25 ዓመታት ካለ ዶክተሮች ክትትልና ምክር አንዳች እንቅስቃሴ አድርጎ የማያውቀው፣ አንዳች ነገር ሰርቶ አንዲት ምግብ ቀምሶ የማያውቀው የ150 ዓመታት ህልመኛው ገና በወጣትነቱ ተቀጨ። የጃክሰንን የመጨረሻ የአስክሬን ሽኝት ጉዞ 2.5 ሚሊዮን ህዝብ ታደመበት። ይህ በታሪክ ትልቁ ሽኝት ነው። ጃክሰን በሞተባት በ25ኛዋ ቀን ሰኔ 2009 3 ሰዓት ከ15 PM ላይ ትዊተር፣ ኢንስታግራም፣ ሜሴንጀር የተባሉ መስራታቸውን አቆሙ። ምክንያቱም ሚሊዮኖች የጃክሰንን ዜና እረፍት በመፈለግ ጎግልን አጨናንቀው ተዋሉ። ጃክሰን ሞትን ሊያሸንፍ ታገለ። ሞት ግን በቀላሉ አሸነፈው። የዚች ቁሳዊ ዓለም ቁሳዊ ሕይወት የሚያመጣው ከተፈጥሮ አሟሟት ውጭ የሆነ ቁሳዊ ሞትን ነው። ይህ የተፈጥሮ የሕይወት ሕግ ነው። እስኪ ቆም ብለን እናስብ። ለገንቢዎች፣ ለኢንጂነሮች፣ ለመሐንዲሶች፣ ለዲዛይነሮች ወይም ለአስዋቢዎች ምን ያክል ገንዘብ እያፈሰስን ነው ያለነው? እጅግ የተቀናጡ መኪናዎችን፣ እጅግ ውድ የሆኑ ቤቶችን፣ እጅግ ብክነት የተሞላባቸው ድግሶችን በማሳየት የምንደነቀው ለምን ይሆን? ከቀኖች በፊት የተጠራችሁበትን የሰርግ ድግስ ለአንድ አፍታ አስታውሱ። ስንትና ስንት አይነት ምግብ ቀረበላችሁ? ለመሆኑ ለምን ይሆን የእንስሳት አይነት ሕይወትን መኖርን ያማረን? ለመግባባት ያክል ምን ያህል ትውልዶችን ነው ለማዳን የምንፈልገው? አብዛኛዎቻችን አንድ ወይም ሁለት ልጆች አለን። ለአሁን ምን ያክል እንደሚያስፈልገን፣ ለቀጣይስ ምን ያክል እንደሚያስፈልገን እናውቀናል። ከአሁኑ ለልጆቻችን የሆነ ነገር ካላስቀመጥንላቸው ወደፊት ብዙ ማግኘት እንደሚቸገሩ ከአሁኑ መሰረታቸውን ማስያዝ እንዳለብን አስበን እናውቃለን። ልጆቻችንንስ በምን አይነት ህይወት፣ ምን አይነት ቁሳዊነት እያሳደግናቸው ነው? በሳምንት ውስጥ ምን ያክሉን ጊዜ ከራሳችን፣ ከቤተሰቦቻችንና ከጓደኞቻችን ጋር እናሳልፋለን? ለመሆኑ ከምታገኙት ገቢ 5% እንኳን ራሳችሁ ላይ invest አድርጋችኋል? በሕይወታችሁ ውስጥ ደስተኝነት ለምን ባለን በመብቃቃት ላይ አንፈልገውም? ክብረት ሀብት ማለት የቀልብ መብቃቃት ነው ያሉንን የረሱላችንን ሰለላሁ ዐለይሂ ወሰለም አስተምህሮ እንዴት ዘነጋ ነው? ይህ የእኔ በእውቀቴ በብልሃት ያገኘሁት ንብረት ነው እያልን ስንመጻደቅ፣ ኃያሉ አላህ ደግሞ እናንተም እውቀታችሁም ንብረታችሁም በሙሉ የኔ ነው ይለናል። የአንድን ሰው የቅንጦት መኪና ወይም የተንቆጠቆጠ ልብስ ወይም የተንደላቀቀ ቤት በማየት አትደነቁ። እነዚያ ለምድር ለሰማይ የከበዱ ታላላቅ የአላህ ነቢያቶች የሚኖሩት ተራ ቤት ውስጥ፣ የሚለብሱት ተራ ልብስ፣ የሚመገቡት ተራ ምግብ መሆኑን ልብ በሉ። ከፍጥረታት ሁሉ የላቁት የነቢያት አውራ የሩሱሎች አይነታ ሐቢቡና ሙስጦፋ ሰለላሁ ዐለይሂ ወሰለም በምድር በሰማይ ያለውን ሁሉ ላንተ ፈጠርኩልህ፣ የፈለግከውን ያክል ተጠቀም እየተባሉ ተራራው ወርቅ ልሁንልህ እያላቸው ግን እርሳቸው ይችን ዓለም ኃላፊና ጠፊ እንዲሁም ብልጭ መሆኗን ያውቃሉና ይችን ዓለም ንቀው የሚኮሰኩስ የገብስ ቂጣ እየበሉ ከአፈር መደብ ላይ እየተኙ ይችን ዓለም አሳለፏት። እነዚያ የትውልድ ሁሉ በላጭ የነበሩ ሶሃቦች አይደለም የሚቀናጡበት ይቅርና የሚመገቡትና የሚለብሱት ይቸገሩ እንደነበር ተዘነጋንን? ከዚያም አልፎ ተርፎ ለቀብር ለከፈን የተቸገሩ እንደ ሙስዓብ አይነቶችም ነበሩ። የቅንጦት ሕይወቶችን ሲመሩ የነበሩ በኋላ ግን በእስልምና ምክንያት የቅንጦት ሕይወታቸውን የቀየሩ። ሀብታም መሆን ወንጀል አይደለም። ወንጀሉ በቁስ ብቻ አይደለም፣ ሀብታም ሲኮን ነው። አዎ አዎ፣ ወንጀሉ ሀብታም መሆን አይደለም። ሀብታምነቱ ግን በቁስ ብቻ ሲሆን ኢማን የሌለበት ባለጸጋነት እንደ ቃሩን ጥፋት እንጂ ሌላ ላያመጣ አይችልም። ዱንያ መሸጋገሪያ ድልድይ ናት። ምርጦቹ የአላህ ባሮች ድልድዩን የሚሻገሩበትን ስንቅና ትጥቅ አሟልተው ያልፏታል። ዱንያ እንደ ባህር ቆጥሯት መልካም ስራቸውን እንደ ጀልባ ተጠቅመው ሳይሰጥሙ አለፏት። ማይክል ጃክሰን ይችን ዱንያ የዘላለም ሕይወት ያክል አግዝፎ አያት። እናም ለዚች 150 ዓመት ብሎ ለተመኛት 50 ዓመት እንኳን ላልኖረባት ዓለም ሁሉ ነገሩን ሰዋላት። ነገር ግን የመጨረሻዋንና ዘላለማዊቷን ሕይወት ዘነጋ። እናም ጤዛይቱ ይቺ ሕይወት በጧት ተነነችበት። ሱብሓነላህ፣ የሚያስገርም ነው። ሞት በቀጠሮ ሰዓት ይመጣል። በዛች ቀጠሮ ዶክተሮች ቢደረደሩ፣ ጋርዶች ቢጠብቁ፣ አዎ ድንገት፣ አዎ ከሞት መላእክት ጋር መፋጠጥ ይመጣል። ሱብሓነላህ፣ የሚያስገርም ነው። አላህ ሱብሓነሁ ወተዓላ የሁላችንንም መጨረሻ ያሳምረው። ብዙ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን